ዛሬም ሌላ ምርጥ በሆነ ቪዲዮ ተገናኝተናል። ዛሬ ደግሞ የማሳያችሁ ብዙ የማናቃቸው ብዬ ያሰብኳቸው setting ሁለት setting ኦችን አዘጋጅቼላችኋለሁ። አሪፍ አሪፍ setting ኦች ናቸው። እነሱን እስከ መጨረሻው አብራችሁ ተከታተሉኝ። የመጀመሪያው screen split ማድረግ ነው። Screen split ማድረግ ምን ማለት ነው? ብዙ ስልኮች ይሄንን ይፈቅዳሉ። ብዙ ስልኮች የማይፈቅዱ ስልኮችም application ን ተጠቅመን እንዴት በአንድ screen ላይ፣ በአንድ ስልክ ላይ ሁለት application በተመሳሳይ ሰዓት መጠቀም እንደምንችል ነው ማሳያችሁ። እንደምታዩት ነው። መጀመሪያ የማሳያችሁ screen split የሚፈቅዱ ስልኮች ላይ ነው እና ለምሳሌ አንድ application ውስጥ ልግባ። አንድ application ውስጥ ገባው። እንደምታዩት በሶስት ጣታችሁ ከላይ ወደ ታች screen ኑን ስትስቡት እንደምታዩት ሌላ application ያመጣላችኋል። ስለዚህ ሁለት application ኖች፣ ሁለት የተለያየ application ኖችን ነገር ግን በአንድ screen መጠቀም እችላለሁ። እንደምታዩት ነው። አንድ የ notebook application አለኝ፣ ሁለተኛ ደግሞ ሌላ application አለኝ። እንደዚህ አድርገን መጠቀም እንችላለን። እና አሁን ለምሳሌ ሁለቱንም application እየተጠቀምኩ ከአንዱ ላይ ኮፒ አድርጌ ከሌላኛው ላይ paste ማድረግ እችላለሁ ማለት ነው። እንደምታዩት ለምሳሌ አንድ ጽሁፍ ኮፒ ላደርግ ነው። ኮፒ ብየዋለሁ። ከዛው ላይ እዚሁ application ሳንወጣ ሌላ እንትን ውስጥ ገብተን እንደምታዩት ቴሌግራም ላይ ሳልወጣ ግን እዚሁ ላይ paste ማድረግ እችላለሁ ማለት ነው። እንደምታዩት paste እያልኩት ነው። በቀላሉ መንገድ እንደዚህ አድርገን paste እንለዋለን። እንደምታዩት አሁን በላይ በኩል ሌላ application አለ፣ በታች ደግሞ ቴሌግራም አለ። በዚህ መንገድ split ማድረግ እንችላለን። ይሄ ምንድነው? Screen split ማድረግ ለሚፈቀዱ ስልኮች ወይም ደግሞ screen split የማድረግ feature ለተካተተላቸው ስልኮች ነው። Screen split ማድረግ ለማይችሉ ስልኮች ደግሞ አሁን አሳያችኋለሁ እንዴት አድርገን screen ኑን split አድርገን እንደዚህ ሁለት screen መጠቀም እንደምንችል ሌላ feature ም አሳያችኋለሁ። በነገራችን ላይ አሁን እዚሁ ላይ ለምሳሌ ቴሌግራምን ከፍተን እንደምታዩት ነው። ቴሌግራምን ከፍቻለሁ። እዚህ ላይ ቴሌግራምን እየተጠቀምኩ ነው። በሌላ በኩል ደግሞ ፌስቡክ መጠቀም እችላለሁ ከፈለኩ። ለምሳሌ ላሳያችሁ ፌስቡክ እንደምታዩት ነው። ሁለቱን application በአንድ ጊዜ በተመሳሳይ ሰዓት መጠቀም እንችላለን። እንደምታዩት በዚህ መልኩ መጠቀም እንችላለን። አሁን በዛኛው በ application ደግሞ እንዴት ማድረግ እንደምንችል ምናልባት የማይፈቅዱ ስልኮች ስላሉ ማለት ነው። በመጀመሪያ application ኑ ምን ይባላል? Split Screen Launcher ይባላል። እሱን Play Store ላይ ብትፈልጉት split screen ብላችሁ ብትፈልጉት ታገኙታላችሁ። በዛ application እንጠቀማለን። አሁን shortcut የሚል አማራጭ አለ። እንደምታዩት ነው። Shortcut የሚለውን ነክቼ እገባለሁ። ከዛ በፊት ግን ከዚህ ከላይ የሚነበብ ጽሁፍ አለ። ምንድነው? Android version ኣቸው 9 እና ከዛ በላይ የሆኑ ስልኮች የራሳቸው feature አላቸው። Android version ኣቸው ግን ከ9 በታች የሆነ ስልኮች ነው ይሄ application የሚያስፈልገው እና ይሄ application የተሰራው ለዛ ነው። አሁን shortcut ብለን እንገባለን። Shortcut ካላችሁት በኋላ በላይኛው በኩል እንዲሆንላችሁ የምትፈልጉት application ምንድነው ይላችኋል። በላይኛው በኩል እንዲሆንላችሁ የምትፈልጉትን application ታስገባላችሁ። ለምሳሌ አንድ application አስገባለሁ። አንድ application አስገብቻለሁ። በታችኛው በኩል ደግሞ ሌላ application፣ በታችኛው በኩል ደግሞ ሌላ application አስገባ እያለኝ ነው። ሌላ application አስገባለሁ። እንደምታዩት ነው። ሁለት application ኖችን አስገብቻለሁ። አሁን ከፈለጋችሁ በላይኛ በታች ያለውን ማቀየር ይቻላል። አሁን ግን ለአሁኑ save ልበለውና ላሳያችሁ። Save ብየዋለሁ። አሁን add እያለኝ ነው። Shortcut ኡን add አድርገው screen ላይ እያለኝ ነው። እንደምታዩት ነው። አሁን ወጥተን ብንፈልገው እናገኘዋለን። ይሄን shortcut application list ኣችሁ ውስጥ ትፈልጉታላችሁ። እንደ እቻት እዚህ ላይ እኔ ላይ እቻት ይሄንን ብከፍተው ለምሳሌ አይ ተመልከቱት እንግዲህ ይኸው ሁለቱንም screen ኖች በአንድ ላይ። ይሄ እንደነገርኳችሁ screen ኣችሁ ሁለት መከፋፈል ለማይፈቅድ ቴሌግራም በዚህ በኩል እጠቀማለሁ። በላይ በኩል ደግሞ ሌላ application አለ፣ Action Dash የሚባል application ነው። እሱን ደግሞ በላይ እጠቀማለሁ ማለት ነው። ፌስቡክን ማድረግ ትችላላችሁ እናንተ የፈለጋችሁትን። ነገር ግን አንድ የምነግራችሁ ነገር አንዳንድ የማይፈቅዱ application ኖች አሉ። ምናልባት ሞክራችሁት የማይፈቅዱ application ኖች ስለሚኖሩ እነሱን መጠቀም አይቻልም። ሙሉ screen ኑን መጠቀም የሚያስፈልጋቸው application ኖች ስላሉ ማለት ነው። ዛሬ ስልካችንን እንዴት split አድርገን መጠቀም እንደምንችል ያሳየኋችሁ ቪዲዮ ይህን ይመስላል። ቪዲዮን ከወደዳችሁት like ማድረግ እንዳትረሱ። ሌሎችን ቪዲዮዎች በቅርቡ እለቃለሁ። እነዚህን ቪዲዮዎች ስለቅ በቶሎ እንዲደርሳችሁ subscribe ማድረግ እንዳትረሱ። ቻው ቻው።